ብዙዎቻችሁ በቅዱሴ በጣም ነበረ ፈታ ዘና ያደረጋችሁ ማለት ነው። በጣም ነበር የሳቃችሁት። ምክንያቱም በ comment ኣችሁን እያየው ነበረ። በተለይ ቅዱሴ ያደረገው ነገር እጅግ በጣም ነበር የሚገርመው እና ልጅቷ በጣም ስለምትፈጥር በጣም ነበረ በቃ የደነገጠው። ሰው እንዴት በቤቱ ነጻነት ያጣል እያለ ብቻውን እስከሚያወራ ድረስ ማለት ነው። ሰኒ ያደረገችው ነገር በጣም ትክክል ነው። ግን ደግሞ ምሩ የምትነቃ ልጅ አይደለችም፣ የሆነች ጀዝባ ነገር ናት እያላችሁ ነው። ምሩዬ እውነት ለመናገር እሷ መልካም ልብ ስላላት ሁሉም ሰው እንደሷ መልካም ልብ ያለው ስለሚመስላት ነው። ጽዮን እዚህ ጋር እንደምታይዋት የውሸት ነው የምትስቀው እንጂ የእውነት አይደለም የምትስቀው ማለት ነው። ጽዮን በጣም ከአማቲቱ በላይ ወይንም ከናሆም እናት በላይ በጣም ክፉ ልጅ ናት ብዬ ነው የማስበው። ምክንያቱም አስተያየቷ፣ አደራረጓ፣ ሁሉ ነገሯ እጅግ በጣም ነው የሚያስፈራው ማለት ነው ውዶቼ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልኝ ባላችሁበት ውድ ቤተሰቦቼ። እንደተለመደው ማለት ነው ሀሳብ አስተያየታችሁ በ comment አይለየኝ እና ውዶቼ፣ ኪያ እየጠረጠረች ያለችውን ነገር ወይንም ኪያ ደውላ ለኪራ መናገር አለባት ወይንም ደግሞ ጨበርዬ እውነቱን ለኪራ ካልተናገረች ያ ቤት የሆነ ነገር ቢሆን ተጠያቂነቱ የእሷ ነው። ስለዚህ እውነቱን መናገር አለባት ብላችኋል። በነገራችን ላይ በቦርሳ ይዛ የሄደችው ነገር ልብስ መቀየሪያ ነው ወይንስ ደግሞ diamond ኡ ከውስጥ አለ ወይንስ ደግሞ የኪራ የቤት ካርታ እዛ ውስጥ አለ? አላቅም ብቻ ወዘተ በጣም ብዙ ጥያቄዎች ባይምሮ እየተመላለሱ ነው ማለት ነው። ይሄ ነገር ትንሽ አወዛጋቢ ነው ማለት ነው። ኪያ ማናት ኪያ ቤት ውስጥም ሆና ያለው ነገር እያየች ነበረ። ዘመዱ አይደለህ እንዴ? እንዴት አንተ ዘመዷ ሆነክ እዚህ አካባቢ ያለው ነገር አታውቅም? እንዴት እሷ ከቤት ወጥታ ስትሄድ አታውቅም? እንዴት ሳትነግር ትሄዳለች? እያለችው ነበረ። ግን ደግሞ በጭራሽ ኪያ ማናት ጨበርዬ ሊና ስለ ሰው ዘመድ ወይንም ደግሞ ስለ ዝምድና ስለ ጓደኛ ምናምን እንደዚህ ነገር ስታወራ ሰምተህ አታውቅም። ምክንያቱም እህቴን ለማስታመም ብዬ እህቴ ታማሚ ስለሆነች ለእህቴ ብዬ ሴተኛ አዳሪ ብሆንም ሁሉም ሰው ደግሞ በዚህ በሴተኛ አዳሪነቴ ሁሉም ሰው ይጠላኛል፣ ሁሉም ሰው ያንቋሽሸኛል። እኔ ግን ለቤተሰቦቼና ለእህቴ ለታመመችው እህቴ እሷን ለማስታመም ብዬ ነው ይሄን ነገር ያደረግኩት። ሁሉም ሰው ግን የሚያየው እኔ ጥፋተኛ እንደሆንኩኝና እኔ ለገንዘብ ብዬ ብቻ ራሴን ገላዬን እንደሚሸጥ ነው የሚያስቡት ብላ ብዙ ጊዜ በጣም ታለቅሳለች። ብዙ ጊዜ አንቺ እኮ ቁም ነገር የለሽም እያሉ እነ ጽናትም ሲያወሩባት እኔ እኮ ቁም ነገር ሳይኖረኝ ቀርቼ ሳይሆን በመሳቅ በመጫወት ውስጥ ብዙ ነገሮችን ስለምረሳ ነው ትላለች። እና ጽናማናት ጨበርዬ በጣም ነው የምታሳዝነኝ እውነት ለመናገር እና ያሳለፈችው ነገር ከባድ ነው። ለቤተሰቦቿና ለእህቷ ብላ ሴተኛ አዳሪ መሆኗን ታውቃላችሁ። እና አሁን ላይ ደግሞ ከዛ ህይወት ወጥታ diamond ያለ መስሏት ያንን diamond ይዛ የሸሸች መስሏት ይዛ መታለች። እንግዲህ ያን diamond ልጁ አግኝቸው diamond እንዳልሆነ ነግረውኛል፣ አንቺንም ሸውደውሻል እያለ ሲላት ነበረ። ልጁ ሸውዷት ይሁን ወይንም ደግሞ እሷ እሱን ሸውደዋለች ይሁን ማን ማንን እንደሸወደው ብቻ እስካሁን ድረስ ማወቅ አልቻልንም ማለት ነው። ጨበርዬም ደግሞ እንግዲህ እንደተለመደው ጨብረር ጨብረር እያለች ወደ ነጽናት ሄዳለች። እንግዲህ እዛ ቦታ ላይም በተለይ በዛብህ ካገኛት በቃ በዛብህ ካገኛት በዛ በዱላ ቆርጦ ቆርጦ ነው የሚጥላት። ለመሰላችሁ ምላሷ በጣም ረጅም ስለሆነ ማለት ነው። መቼም ምላሷ ስለማያርፍ እርግጠኛ ነኝ የሆነ ነገር ትለዋለች። በዛ ዱላ የሆነ ነገር አድርጓት ሌላ ችግር ውስጥ ይገባሉ ብዬ ነው የፈራሁት። እንግዲህ የጽናት አባት ብቻቸውን ሆነው ራሳቸውን ቢያስታምሙ ቤታቸው ውስጥ በሰላም ቢቀመጡ ብዬ ጽናትና ኪራ ወደ አዲስ አበባ ይመለሱ ብዬ ነበረ። ጭራሽ እንደውም ኪየማና ጨበርዬም ሂዳ ተጨምራለች። እና ውዶቼ ቅዱሴ ደግሞ በጣም ነበረ ፈታ ዘና ያደረገኝ። እዚህ ጋር አጭር ቀሚስ ለብሳ ከጣገቡ ስትቀመጥ እውነት ለመናገር እንዴት ይነሳ ይቀመጥ የሚሄድበት ነበር ግራ የገባው፣ የሚወጣበት በር ነበር የጠፋበት። ምክንያቱም ቅዱሴ በእንደዚህ አይነት ነገር ላይ በጣም ደፋር አይደለም፣ በጣም ፈጣን አይደለም። እንደዚች በተለይ ደግሞ የናቲ ፍቅረኛ ሆና እንዴት ነው ከቅዱሴ ጋር ለመቀራረብ የምትሞክረው? ቅዱሴን ለማማለል ነው እየሞከረች የነበረው ልጅቷና ይሄ ነገር ደግሞ ምን ያህል የሆነች የወረደች እንደሆነች ነው የምታስታውቀው። እና በጣም ከባድ ነው። ናሆሜ መጥቶ ባለቤቱን መንከባከብ አለበት። ናሆሜ ካለበት ይመለስ እላለሁኝ እኔ። እስኪ እናንተን ሀሳብ ደግሞ በ comment እፈልጋለሁ ማለት ነው ውዶቼ። ዛሬ የጽናት ድራማ በተለመደው ሰዓት ይለቀቃል። ምን ተፈጠረ? ምን አዲስ ነገር አለ? ኪያስ ለጽናት ወይንም ደግሞ ለኪራ እውነቱን ተናገረች ወይንስ ደግሞ ምንም ነገር አላደረገችም የሚለውን በደንብ አድርገን አብረን የምናየው ይሆናል ማለት ነው ውዶቼ። እስኪ እናንተም ደግሞ ግምታችሁን አስቀምጡልኝ። እናንተም ሁላችሁም ካልተናገረች ለእሷ በጣም ከባድ ነው የሚሆነው። እውነቱን መናገር አለባት እያላችሁ ነው። በዛብህም ደግሞ ከዚህ በኋላ ኪራ ከሱ ጋራ ባይነጋገርና ከሱ ጋራ ምንም አይነት ሰጣ ገባ ውስጥ ባይገባ አሪፍ ነው። ከዚህ በኋላ የጽናትን አባትና ጽናትን ብቻ መጠበቅ ነው ያለበት። ጽናትንና የጽናትን አባት ከነካ ግን የፈለገው ነገር ቢያደርገው ኪራ አንፈርድበትም እያላችሁ ነው። ኪራም ደግሞ ለምንድን ነው የማያስታውሰው? ለምንድን ነው ኪራ እንዳያስታውስ የማታደርጉት እያላችሁ ነው በ comment። ና ብዙ ጊዜ ኪራ ለማስታወስ ይሞክራል። በጣም ብዙ ጥያቄዎች ይመጡበታል። ግን ያንን ጥያቄ የሚመልስለት ሰው ስላጣ ነው። እና እንግዲህ እስካሁን ድረስ ኪራችን ምንም የማስታወስ ሀሳብ የለውም፣ የማስታወስ ሀሳብ የለውም። የማስታወስ ሀሳቡን እረስቶታል ማለት ነው። እኔ ግን ቢያስታውስ ምን ያህል ደስ ባላይ ነበረ። በተለይ ያለፉትን ጥሩ ነገሮች፣ ያለፉትን የፍቅር ጣፋጭ ጊዜ፣ ከጽናት ጋር ያሳለፋቸውን የፍቅር ጊዜ ይረሳሉ ብዬ አላስብም። አሪፍ ነበረ ጽናትና ኪራ ያሳለፉት የፍቅር ጊዜ ማለት ነው። እና ያ የፍቅር ጊዜ በሀዘኑ ጊዜ አብረው አዝና፣ በወደቀ ጊዜ አብረው ወድቃ ተነስታ፣ በተለይ ደግሞ እዛ ጠላ ቤት ወይም ደግሞ ጠላ ቤት ነው ምናምን የሆነ ሂዶ ጠጥቶ ምናምን እንትን ሲል እዛ ቤት ለምን ትሄዳለህ? እዚህም ክፍለ ሀገርም ባንተ የተነሳ ከሰው ጋር ልጣላ ነው። እዛም ቤቲ ማና ስሟ በቃ የሆነ ያልጠራቻቸው የሴቶች ስም የለም። እና እንዴ እኔ ሰላም የምላቸውን ሴቶች ሁላ ነው እንዴ ስማቸውን የምጠሪው ነው ያለውና እና ከነዛ ከነቤቲ ከነንትና ከነንትና ብዬ ባንተ የተነሳ ከሁሉም ጋር ተጣልቻለሁ። አሁንም ደግሞ እዚህ ክፍለ ሀገር ባንተ የተነሳ ከሰው ጋር ልጣላ እንዴ ብላ ስማቸውን ስጠራ እኔ በየመንገዱ ሰላም የምላቸውን ሰዎች ሁላ ነው እንዴ አንቺ ስማቸውን የምጠሪው ነው ያለው። እና እሱ የበፊት ህይወቱን ሁሉን ነገር ስለረሳ ነው እንጂ በጣም ብዙ ሴቶች በሱ የተነሳ ከጽናት ጋር ተጣልተዋል፣ ከጽናት ጋር ግብ ግብ ገጥመዋል። ግን ጽናት የምትሸነፍ ሴት አይደለችም። በጣም ጠንካራ፣ ለፍቅሯ ያላት ጥንካሬ፣ ለፍቅሯ የከፈለችው መስዋዕትነት እንደዚሁ የሚረሳ አይደለም። ስለዚህ ኪራ ያለፈው ነገር ሁሉ ነገር አስታውሶ የጽናትን የፍቅሯን ያላትን ጥግ፣ ለፍቅሯ ያላትን ጥግ፣ የከፈለችለትን መስዋዕት ለኪራ በደንብ ማወቅ አለበት ብዬ አስባለሁ። ስለዚህ ኪራ ማስታወስ አለበት አለበት በአጭር አማርኛ። እና ደግሞ እናትዬ ያችን ሴት ልጅ ይዞ ከዛ ቤት መውጣት አለበት። ምነው ሸዋ እንዴት ሰው በቤቱ ሰላም ያጣል? ሰዎች ከባድ እኮ ነው። እስቲ ዛሬ በተለመደው ሰዓት ይለቀቃል። ምን አዲስ ነገር እንዳለ አብረን እናያለን።